ለኢትዮጵያ ሕዝቦች እኩልነትና አንድነት መታገላቸው የሚታወቅላቸው አቶ ቡልቻ ደመቅሳ ሀገራቸው ኢትዮጵያን በተለያዩ መስኮች ያገለገሉ ምሁር ነበሩ። ሙያዊ አበርክቷቸው ለተለያዩ የአፍሪካ ሀገሮች ደርሷል። አቶ ቡልቻ ደመቅሳ በገንዘብ ሚኒስቴር ከበጀት መምሪያ ዳይሬክተርነት እስከ ገንዘብ ሚኒስትርነት አገልግለዋል። በገንዘብ ሚኒስቴር በሚያገለግሉበት ወቅት በጊዜው በተሟላ የነበረ የሰው ኃይል ያልተጠናከረውን መስሪያ ቤት መልክ ለማስያዝ ከፍተኛ ተግባር መፈጸማቸው ተነግሮላቸዋል። አቶ ቡልቻ ደመቅሳ የተወለዱት እርሳቸው ከከተማ የራቀች ገጠር በሚሏት ቦርጅ አካባቢ ነው። አባታቸው አቶ ደመቅሳ ሰንበቶ በልጅነታቸው ቢሞቱም እናታቸው ወይዘሮ ኔሲሴ ሰርዳና አጎታቸው አቶ ጎቡ ሰንበቶ ምንም ሳይጎድልባቸው እንዳሳደጓቸውና የዘመናዊ ትምህርት እንዲከታተሉ እንዳደረጓቸው ያስታውሱ ነበር። በ11 ዓመታቸው በጊምቢ አንደኛ ደረጃ የጀመሩትን ትምህርታቸውን በኩዩ ሁለተኛ ደረጃ ትምህርት ቤት ቀጥለው በቀድሞ ኃይለ ሥላሴ ዩኒቨርሲቲ ተምረው በኢኮኖሚክስ የመጀመሪያ ዲግሪያቸውን በከፍተኛ ማዕረግ ለማግኘት ችለዋል። በአሜሪካው ሲራኪዩዝ ዩኒቨርሲቲም በኢኮኖሚክስ ሁለተኛ ዲግሪያቸውን አግኝተዋል። በሀገራቸው በገንዘብ ሚኒስትርነት ካገለገሉ በኋላ በዩኤንዲፒና በዓለም ባንክ ተቀጥረው አገልግሎታቸውን ዓለም አቀፍ አድርገውታል። አቶ ቡልቻ በ17 ዓመታቸው ከመሰረቱት የመጀመሪያ ጋብቻቸው አምስት፣ ከሁለተኛ ጋብቻቸው ደግሞ የአንድ ልጅ አባት ናቸው። የደርግ መንግስት ከወደቀ በኋላ ወደ ሀገራቸው ተመልሰው የፖለቲካ ተሳትፏቸውን አጠናክረዋል። በኢትዮጵያ ዴሞክራሲያዊ ስርዓት እንዲጠናከር፣ ህዝቦች በእኩልነትና በአንድነት እንዲኖሩ ያላቸውን አቋም በይፋ ሲያከናውኑ ቆይተዋል። በተለያዩ መድረኮች ፖለቲካዊ እምነታቸውንም አካፍለዋል። የፓርላማ አባል ከሆኑ በኋላ በእውቀት ላይ የተመሰረተ ሙያዊ እርምት የሚሰጥ አስተያየታቸውን ሲሰጡ ቆይተዋል።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
አቶ ቡልቻ ደመቅሳ የአዋሽ ባንክን ከመሰረቱት የመጀመሪያዎቹ መስራቾች በመሆን የቢዝነስ ተሳትፏቸውን ያሳዩ ናቸው። አቶ ቡልቻ ደመቅሳ የሽምግልና ጊዜያቸውን ለመገናኛ ብዙኃን በሀገር ጉዳይ ምክርና አስተያየት በመስጠት አሳልፈዋል። አቶ ቡልቻ ደመቅሳ ዛሬ በተወለዱ በ94 ዓመታቸው አርፈዋል።